ሰላም ሰላም ውድ የእንግሊዝኛ ተማሪዎች፣ እንግዲህ ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ ነው የመጣሁት። ከትላንት ነው የሚቀጥለው ነው። በእርግጥ ትላንትና በ worksheet ነበር የሰራሁላችሁ፣ ዛሬ ደግሞ በቦርድ ይዤላችሁ መጥቻለሁ። እንግዲህ በዛሬ ትምህርታችን የምናየው በእንግሊዝኛ እንግዲህ አምስት አናባቢ ነው ያለው ብያችኋለሁ። አብዛኛው ተማሪ ያውቃል ይሄ። አምስት አናባቢዎች ይገኛሉ በእንግሊዝኛ ቋንቋ። እነሱ A፣ E፣ O፣ እዚህ ላይ I አለች፣ I፣ O፣ U እነዚህ ናቸው ማለት ነው። እነዚህ ደግሞ ሁለት ሁለት ድምፅ አላቸው በዋናነት ማለት ነው። ሁለት ሁለት short እና long long ብለን እንከፍላቸዋለን ማለት ነው። ስለዚህ አሁን ዛሬ የማሳያችሁ ትላንትና long A ነው ያሳየኋችሁ አይደለ? ተመልሳችሁ ማየት ትችላላችሁ ከስር። ስለዚህ ትላንትና A ን አይተናል፣ ዛሬ ደግሞ E ን እናያለን ማለት ነው። ነገር ግን E ን ስናይ ድምጿን ነው የምናየው፣ ፊደሏን አይደለም። E ፊደሏ long E ወይም ደግሞ long የምንላቸው አነባቦች ምን ማለት መሰላችሁ? በረዥሙ የሚነበበው ወይ ደግሞ በስማቸው መጥራት ማለት ነው። በስማቸው ስንጠራቸው long ይባላል። A ን ኤ ብለን ስንጠራት፣ E ን ኢ ብለን ስንጠራት፣ I ን አይ ብለን ስንጠራት፣ O ን ኦ ብለን ስንጠራው፣ U ን ዩ ብለን ስንጠራው long sound እንለዋለን ወይ ደግሞ ረዥም ድምፅ እንለዋለን ማለት ነው። ስለዚህ ዛሬ ረዥም E ድምፅ ያላቸውን ነው የምናያቸው። ስለዚህ long ይላል እዚህ ጋር long E vowel፣ ያው vowel ናቸው እነዚህ። Vowel ማለት አናባቢ ማለት ነው። ራሳቸውን ችለው ሳይሆን ከሌሎች ጋር ተጠግተው ድምፁን የሚያስቀይሩልን ማለት ነው። Long vowel። Spelling ማለት አጻጻፍ ማለት ነው። Patterns፣ pattern ማለት መንገድ ማለት ነው፣ ወይም ደግሞ ስልቱ ማለት ነው፣ የምንጽፍበት መንገድ ማለት ነው። ስለዚህ long E እዚህ ላይ ያለች እንደ ኢ ነው የምናነባት፣ እንደ ኢ እና ሁለት ሁና ስትመጣ እንደ ኢ ትነበባለች። EA ሁና ስትመጣ እንደ ኢ ትነበባለች። ብቻዋን ስትመጣም እንደ ኢ ትነበባለች። Y ሁና ስትመጣ ራሱ Y እንደ ኢ ትነበባለች። Y ለብቻዋ ስትመጣ እንደ ኢ ትነበባለች። አያችሁ፣ E እዚህ ላይ የለችም፣ ግን እንደ ኢ ትነበባለች ማለት ነው። ከዛ EY ሲመጣም እንደ ኢ ይነበባል። E ከዛ እዚህ ላይ consonant ፊደል ይኖራል። እዚህ ላይ E consonant ከዛ እንደ ኢ ይነበባል። IE እንደ ኢ ይነበባል ማለት ነው። ስለዚህ እነዚህን በደንብ እናያለን። ምሳሌዎች እዚህ ላይ ስላሉ ለምሳሌ EE ሲመጣ ብ እንላለን። ይሄን ብ ኢ ብ ኢ ቢ። ከዛ ይሄኛው ደግሞ ሁለት ነው። T ና H በአንድ ላይ፣ T ና H በአንድ ላይ ት ብለን እናነባታለን። ስለዚህ ት ር፣ ይህን ደግሞ R ን ር እንለዋለን። ት ር ኢ tree አይሆንም፣ tree ይሆንልናል ማለት ነው። Tree። መልካም። ከዛ ወደዚህኛው ነው የምንመጣው። ያው ይሄ ቢ ይሄ tree፣ ስለዚህ EE ድምፅ አለው ማለት ነው። ከዛ EA በሚመጣበት ጊዜ ደግሞ ይህንም EA እንደ ኢ እናነበውና ት eat እንላለን። Eat። ከዛ ይሄኛውንም EA ነው አይደለ? እዚህ ላይ ያለው ብ ኢ ች፣ CH እንደ ች ነው የሚነበበው። ብ ኢ ች beach እንላለን ማለት ነው። ከዛ ወደ E እንምጣ። እዚች ላይ ወደ E ም ስንመጣ ብ ኢ ቢ፣ ህ ኢ ሂ፣ ም ኢ ሚ እንላለን ማለት ነው። ስለዚህ ቢ ሂ ሚ ስንል ኢ የሚል ድምፅ እናገኛለን ማለት ነው። ሌላኛው Y ነች። Y ን እንደ ኢ እናነባታለን። መቼ? ለምሳሌ on on ል ኢ only አይሆንም፣ only እንላለን። ከዛ ብ ኤ ብ ኢ baby baby እንላለን ማለት ነው። ከዛ EY በሚመጣበት ጊዜም እንዲሁ እንደ ኢ እናነባለን። ክ እንላለን። ከዛ EY አለ አይደለ? ክ ኢ key፣ ም ኦ ን ክ ኢ monkey monkey እንላለን። በነገራችን ላይ እንግሊዘኛ ትንሽ trick ይበዛዋል። ግን ያው ተከታትላችሁ እንደዚህ አሁን እኔን እንደ ማስተምራችሁ ተከታትላችሁ የትላንቱንም የዛሬውንም ነገም ሰራላችሁንም ከተከታተላችሁ በቀላሉ ይገባችኋል። እንዳትፈሩ፣ በጣም ቀላል ቋንቋ ነው። Only የሚፈልገው ነገር ምንድነው? Persistency ምን ማለት ነው? ቀጣይነት ባለው ሁኔታ መማር አለባችሁ ማለት ነው። ዛሬም ነገም ማቋረጥ የለባችሁ።
እንግሊዘኛ ለመማር 2 ወር 3 ወር በጽናት መከታተል አለባችሁ። ይህን ማድረግ ካልቻላችሁ አትለምዱም። በቃ ይሄ እውነታው ነው። ስለዚህ ተከታትላችሁ ያልገባችሁን ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጣችሁ መጠየቅ ትችላላችሁ። በግላችሁም ከቻላችሁ ደግሞ ጊዜ ካላችሁ በቀን አንድ ሰዓት በሳምንት 5 ቀን እናስተምራለን እና በሱ ሁኔታ መማር ትችላላችሁ። ቴሌግራም ላይ ደግሞ group እና ቻናል አለን። እሱ ላይ መጣችሁ join ማድረግ ትችላላችሁ። Link ኡ ከስር አለላችሁ ወይ ደግሞ ይህን ስልክ save አድርጋችሁ መግባት ትችላላችሁ ማለት ነው። Okay፣ አሁን ወደ የት ነው የምንሄደው? ወደ ይሄኛው ነው። Key monkey ብለናል። ከዛ ከዚች ላይ ይቺ dash ያስቀመጥኳት ይቺ ትታያለች አይደለ? ይቺ ለ consonant ወይ ደግሞ ለተነባቢ ፊደል የምትሆን ቦታ ነች። ለተነባቢ ፊደል እቺ ማለት ነው። ስለዚህ እዚህ ላይ ት ትሆናለች። TH የት ጋ ነው? አንብቤላችኋለሁ። እዚህ ላይ TH በአንድ ላይ የሚሄዱ ፊደሎች አሉ በእንግሊዝኛ። በአንድ ላይ ከሚሄዱት ውስጥ TH አንዱ ነው ማለት ነው። ስለዚህ ት ኢ ም አያችሁ፣ እዚህ ላይ ሁለቱ E ሲሆኑ ሁለቱ E ሁለቱ E አያችሁ፣ E E በዚህና በዚህ E ሲኖር ከመሃል consonant እዚህ ላይ vowel እንትን consonant ወይ ደግሞ ተነባቢ M አለ። ት ኢ ም team እንላለን፣ team እንላለን። ከዛ ይሄኛውም ት፣ ይሄኛው በነገራችን ላይ ት አይሆንም። TH ሁለት አይነት አነባብ አለው። TH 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 ይሄኛው እንደ ት ሊነበብ ይችላል፣ እንደ ት፣ እዚህ ጋር ደግሞ እንደ ዝ ልናነበው እንችላለን። ስለዚህ እዚህ ላይ አሁን እንደውም አሪፍ ምሳሌ ይሆንላችኋል። Team እንላለን፣ this እንላለን ማለት ነው። ስለዚህ ይሄኛው እንደ ዚስ ነው የምነበበው። ዚ ዝ ኢ ስ this እንላለን ማለት ነው። This። ሌላኛውና የመጨረሻው IE ሆኖ በሚመጣ ጊዜ ነው። IE ፍ ኢ ል ድ field እንላለን። Field። ከዛ እዚህ ላይ ት ነው የሚሆነው። እዚህ ላይ ት ኢ ፍ thief thief እንላለን ማለት ነው። ስለዚህ እነዚህን ለዛሬ አይተናል ማለት ነው። ካስፈለገ ተጨማሪ ምሳሌዎችን ጨምርላችኋለሁ በሌላ ቪዲዮ። ከዚህ ውጭ ባለው ግን ነገ ደግሞ በ I ይሰራላችኋለሁ። በዚህ መንገድ እየተማራችሁ ኦንላይን ላይ በደንብ እንትን ማለት ትችላላችሁ። ጊዜ ካላችሁ ግን በውስጥ መጣችሁ አናግሩን፣ መማር ትችላላችሁ። እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።